አብረን የገባ ነው። ብርጭቆ የገዛችበትን፣ ምንጣፍ የገዛችበትን 5 ሳንቲም ሳትቀር ወደ ሂሳብ ከኔ ድርሻ፣ ድርጅቱ የኔ ስለነበረ፣ recipe የኔ ስለነበረ፣ ከኔ ድርሻ ለማካፈል ስለነበረ እሷን join ታደርግ ያደረግኳት 40 ድርሃም ሳትቀር ጽፌያለሁ። ያ ሂሳብ ተደምሮ ጠቅላላ 50,000 መጥቶ ነበር። 3,000 ብር የወሰደችበት መንገድ ስለነበረ 47,000 ብር በእዳ እንደጻፍኩት ወንድሜ ኢትዮጵያ ላይ ገንዘቤን በላኝ፣ ቤተሰብ ጋር ያስቀመጥኩትን ገንዘብ ወንድሜ አጠፋብኝ ብላ አንድ ቀን በጣም nervous ሆነች። እሱን አምጥታ ለመስራት ነበር ያሰበችው እና በቃ ልክ እንደዛው ከማትቆጣጠረው ሀዘን ውስጥ ገባች፣ ተጎዳች። አይዞሽ፣ እሱ ያጠፋው ገንዘብ ወደዚህ ሀገር ስንቀይረው ይሄን ያክል ነው። እነዚህን መልእክቶች ስልኳ ላይ አሉ። ቢጠፋ ይሄን ያክል ነው፣ እኛ ሰርተን እንመልሰዋለን። አንቺም እዚህ ጋር መሙላት አይጠበቅብሽም፣ ተረጋጊ። በዛ መሀል ላይ ከወንድሟ ጋር በነበራት ቅሬታ ላይ ደብዳቤ ስልኬ ላይ text አድርጋኝ ነበር። ይሄ ቤተሰቦች አድራሻ ነው ምናምን ብላ፣ ለመጥፎም አልመሰለኝም የነበረው። ከቤተሰቦቿ ጋር እሷ እኔ ጋር ከገባች በኋላ ከተወሰኑ ቤተሰቦቿ ጋር እንደዋወል ነበረ፣ አደራ እንባባል ነበረ። ለእኔም በጣም በቃ ቤተሰብ እህት ነበረች። ይሄ ሁሉ ሀዘንም እንዳይጎዳት እኔ ቃል ልግባልሽ፣ እኔ ከዚህ በኋላ አንቺ በመጥፎ ነገር ላይ ስትሆኝ አጠገብሽ እቆማለሁ፣ አንቺም እንደዛው ትሆኛለሽ፣ እኔና አንቺ እህት ነን፣ ቤተሰቡ የአንቺ ቤተሰብ ነው ብዬ ቦርሳዬ ውስጥ በነበረች ውዳሴ ማርያም እጄን አድርጌ ቃል ገባሁላት። እሷም ቁርአን አንስታ እኔ ከዚህ በኋላ አንቺ እህቴ ነሽ አለች እና ቤተሰብ አለኝ አለች። በጣም ደስ ብሎ ይሄንን ጉዳይ እንደ ቀላል ያለፍነው የወንድሟን እሷ ክሎሮክስ ጠጥታ ነበረ። በዚህ አጋጣሚ ያው ወንድሟ ጋር ሀዘኑ በጣም ንግግራቸው አልተግባባንም፣ እንደዚህ ያለኝ እንደዚህ ያለኝ ብላ መልሰን እግዚአብሔር ረድቶን ህይወቷ ሳያልፍ ተረባርቦ ሰው የነበረም ሰው ረድቶን ደህና ሆነች፣ ደህና ሆነች። አይዞሽ ሁሉ ነገር ጠፊ ነው እያለን እያባበልን የሆነ ቀን በድንገት መታ ከስራ መታ እንደዚህ አለሷ እሷ ካልመጣች ምግብ አይበላም፣ እሷ ካልመጣች ውሃ አይጠጣም። በጣም የምንወዳት እህታችን ነበረች። ብዙ ቤተሰባዊ ነገር አሳልፈናል። ብዙ ቪዲዮ፣ ብዙ ፎቶ አለን። ይሄንን ገንዘብ አይደለም የህይወት ዋጋ ለመከፋፈል የእናትና የልጅ ቃል ኪዳን ተገባብተናል። እሷም በሃይማኖቷ እኔም በሃይማኖት። በኋላ ሰዎች መጡና ይሄንን ከተሻላት በኋላ ወደ ስራ ከተመለሰች በኋላ ጥቂት ቆይታ በቃ አልፈልግም ይሄ ገንዘብ ይመለስልኝ አለች። ይሄ ገንዘብ ከስር ከስር እየተጠቀምነው ነው። ስለዚህ መመለስ የሚችለው ወይ ሌላ investor ስናስገባ ነው፣ አለበለዚያ ደግሞ በየወሩ መውሰድ ያለብሽን ነገር እሰጥሻለሁ። የቤት ኪራይ ስላለ ተሰብስቦ የሚከፈል ከእሱ ላይም ቢሆን እኔ እየሰጠሁሽ ከምኖርበት ቤት ብዙ ጊዜ አንዳንዴ ከበድ ሲለን ቤት እናከራያለን እና የነዛን ኪራዮች አምጥተን እንሰጣለን እና በዚህ ቀን ብዬ ሁሉንም document ስጣችኋለሁ፣ ሁሉም document እልክላችኋለሁ፣ የፈረምኩላትን ቀን ማለት ነው። እሺ ብላ ወጣች። ተነጋገርን። ከዛ መልሳ ሀዘን ውስጥ ገባች። በቃ እና እኔ በራሴ የልብ ምን አሰብኩኝ፣ የመካድ ስሜት እንዳይሰማት እኔ ራቢያ ፈርሚልኝ አላለችኝም፣ ፈርማ አልሰጠችኝም። ግን ያኔ ወንድሟ ክዷት ስለነበረ እሷ እንዳለችኝ እንደዚህ አይነት ሀዘን ውስጥ ደግሞ ድጋሚ ችኛዋን ካደችኝ ብላ ራሷን እንዳታጠፋ የተደጋገመ ሙከራ ስላለ በቃ እኔ በራሴ ነይ ማስረጃ ይኑርሽ፣ እኔ እፈርምልሻለሁ፣ መክሰስን ብትፈልጊ ትሰማለች ሀቁን፣ እሷም እኔም እግዚአብሔርም እናውቀዋለን። ማስረጃን ቢኖርሽ መክሰስን ብትፈልጊ ልብሽ ይረፍ፣ በእኔ በኩል እበላለሁ ብለሽ እንዳታስቢ ብዬ typing center ይዣት ሄጄ ሀሳቡን ተነጋግረን ጽፈን በየወሩ ለአራት ጊዜ 10,000 ብር፣ የመጨረሻው ደግሞ 7,000 ብር፣ 3,000 ብር ወስዳ ስለነበረ 7,000 ብር ብለን ፈርመን ወረቀት ሰጠዋት። ወረቀት ሰጥቻት ላረጋጋት ትንሽ nervous ስለነበረች ላረጋጋት ስጥር ታክሲ አቁማ ወደ ፖሊስ ጣቢያ ሄደች። አሁን ወደ ድርጅቱ የመጣሁት ምን ልንሰራ እንዴት ተቀበልኳት የሚለው ነው ያነሳሁት። ከዛ ከሆነ ቀን በኋላ ክስ ለካ ከሳለች እሷ። አብረን እየኖርን ነው። በገባች በወጣች ቁጥር በቃ ለምናት አለው ተረጋጊ፣ አይዞሽ። ለምን እኔ የምፈራው ነገር ራሷን እንዳትጎዳ፣ በዛ ልጅ ምክንያት ራሷን ልትጎዳ ነበረ። ሁለት ሶስት የሚዲያ ላይ ሁሉ ብዙ ነገር ታደር ትንሽ follower ስለነበራት ይታይ አላውቅም እንጂ ቲክቶክንም እሷ ስታወራ ነው የማውቀው እኔ ብዙ። በኋላ በዛም ልጅ ደግሞ ተመልሶ መጣ ማለት ነው። በወንድሟም ሲመጣ እኔ ከተደረብኩባት በቃ በቃ ነው።
ስለዚህ ወረቀቱን ፈርሜ ሰጥቻት ቤት ስትመጣ እንዳታኮርፍ እየገባው ለምናታለሁ፣ የሆነ ነገር እንዳትሆን እንጨነቅ ነበረ። ከዛ በቃ እወጣለሁ ብላ ያላትን እቃ በሙሉ ይዛ ከቤት በሰላም ተለያየን፣ ወጣች ማለት ነው። ከወጣች በኋላ ክሱን በደንብ በሂደት የተከታተለችው ስለሆነ እኔ የነበረኝ ስልክ ላይ አንድ ጊዜ ከፖሊስ ጣቢያ ተደውሎልኝ ልጅ ይዤ ሆስፒታል ስለነበርኩ እመጣለሁ አልኳቸው። የ company case ሲኖር company ው የኔ የነበረኝ case ስለነበረ እሱን አጣርቼ እሄዳለሁኝ ስል ፖሊስ አንድ ቀን ቤት መጣ። ሲመጡ በጣም ብዙ ነገር ሰምተው ነው የመጡት። እኔ ልጆች ያሉ ህጻናት አሉ። በጣም ትክክለኛ ያልሆነ ሃይማኖት የሚያነካካ፣ እኔ በሃይማኖት ጉዳይ ላይ አሉኝ ቤተሰቦች፣ ጓደኞች አሉኝ በጣም ወዳጅ። የማንንም ሃይማኖት ውስጥ የማንም ብሔር ውስጥ አልደበቅም። የማንንም ሃይማኖት አከብራለሁ። እንደዚያ እንግዲህ ለመመስከር ሳይሆን የሚያውቅ ደግሞ ይመሰክራል። ከዛ እሷ እዚህ ውስጥ ካስገባችን በኋላ ሄደች። ጨርሳ ከወጣች በኋላ ፖሊሶቹ ሲመጡ ለልጆቼ ምግብ እየሰራ ይዘው ሄዱ። ይዘው ሲሄዱ ክሳችን የነበረው ዱባይ ሙረቀባት police station ነው። እሷ ከሳ የነበረው ለእኛ አካባቢ ያለው። እዛ ከደረስን በኋላ የእሷን case ይሄ የገባነው አርብ ቀን ነው። ስለዚህ I mean ሐሙስ ቀን ገባን። አርብ ዝግ ነው የሚሆነው፣ ቅዳሜ ዝግ ነው የሚሆነው። በዛው ደግሞ የሙስሊም በዓል ነበር። አጋጣሚ በዓላቶችን ቀኖቹ እነዚህ የተከሰስኩባቸው የገባሁበት በ document ስላሉ share አድርጋቸዋለሁ። በበዓሉ ዝግ ምክንያት ሳምንት ተቀመጥኩኝ እዛ ማለት ነው። የኔና የሷ ጉዳይ በአንድ ቀን ውስጥ ግን ወደ ፍርድ ቤት case እንዲያየው ከሄደ በኋላ አንድ የፖሊስ ሲይዝ ሌላ case ካለ፣ የቤትም ይሁን ሌላ case ካለ እስኪጣራ ወደዛ ወደሚመለከተው case ወዳለበት ቦታ ይልካል። እኔ ደግሞ ድርጅት ተከራይቼ የነበረው ሻርጃ ስለነበረ ይዘውኝ ወደ ሻርጃ ላኩኝ ማለት ነው። ሻርጃ ስሄድ accommodation ነበረ፣ company ው ነበረ። በእሱ case ክትትል ጀመር። ዱባይ ላይ ኃይለኛ ዝናብ የዘነበበት ጊዜ
እኔ ይቅርታ አድርግልኝ፣ ምንም እየገባኝ አይደለም የምታወሪው። በጣም ይቅርታ። አጭሩን ነገር ለጥጠሽው ለጥጠሽው confuse እያደረግሽን ነው። ልጅቷ ጋር ገንዘብ ነበር አይደለ? ገንዘብ አንቺ ጋር ነበር አይደል?
ፈርሜ ሰጠኋት።
ቆይ ቆይ የሚባለው ስንት ሰዓት እንቀመጥ?
ቆይ ዮኒ፣ ቆይ ቆይ፣ አይ ይኸውልህ።
የተጣላ ነው በዚህ ጉዳይ ነው። ይቺን ነው በሉና።
አልቋል። ትንሽ ይቀራል።
እንስማ፣ ቆይ እንስማ፣
ምኑን ነው የሚቀረው? እኔ ምንም አልገባኝም። ወደ point ያልገባ ነገር አለ። አንዴ ስለጠራኝ እንጠይቃል። አታፍኑን። የእሷን side መያዝ አይደለም፣ ፊት ለፊት ነው የምንነጋገረው። እያልኩ ያለሁት ምንድን ነው፣ አሁን የምጠይቅሽ ገንዘብ አንቺ ከሶስት አንቺ ጋር ገንዘብ አላት ይላል።
ፈርሜ ሰጥቻታለሁ።
Okay፣ ገንዘቡን መልሰሻል አልመለስሽም?
አሁን ይኸውልህ
ዮኒ ለምን ቆይ ዮኒ በኋላ
ገንዘብ ፈርመሽ ተሰጣጣችኋል።
ቆይ ቆይ ዮኒ፣ ዮኒ በኋላ ትጠይቃታለህ። አሁን ትጨርስ። አሁን እኮ ወደ ህግ ወደ
እንቀመጥ እንግዲህ ገንዘቡ ምንድን ነው? ሌላ ታሪክ
ቆይ እኔ ላስረዳ ባጭሩ። ለብሩ ፊርማ ተፈራረሙ።
አከተመ።
እየሰማኝ ቆይ ስማኝ። በመጀመሪያ በመሀላ ነበር ብሩን የተቀባበሉት አብረው ሊሰሩ ተፈራረሙና ይኸው ልኬልሃለሁ እኮ፣ ለአንተ እኮ ልኬልሃለሁ እኮ ፊርማውን ማለት ነው። ይኸው ያየው ከሆነ ማለት ነው። ፊርማውን ይዛ ልጅቷ ወደ ህግ ሄደች። ማስረጃ አገኘች ማለት ነው።
መጀመሪያ ለምን እንደሆነ ታውቃለህ? ልጅቷ ብልጥ ስለሆነች ነው። ልንገርህ፣ ያችኛዋ እንዴት ብልጥ ሆነ?
ቆይ እንስማትና፣ አይ እንስማትና ትጠይቃታለህ።
በቃል ስለሆነ ሲመጣጠጡ ነበር።
ትጨርስ።
ስለሆነማ ነው በጽሁፍ ስታደርግላት ወደ ህግ ሮጣ ሄደችው። አልተከፈላትም።
ቆይ ስማት፣ እሺ፣ ስማት።
Okay, go ahead.
ስማት። አሁን ኡስታዝ እንኳን ደህና መጡ። ኡስታዝ እንኳን ደህና መጡ።
ተረዳሁ እንዳላቆያቸው አጭር
እንኳን ደህና ቆያችሁኝ። Invite አድርገኸኛል። እንግዲህ thank you very much, good to be here። እሺ።
ከጣቢያው በኋላ እኔ ከጣቢያው ከደረስኩ በኋላ ግን ወጥታ አይታኝ በሰላም እንደገባች፣ እኔም ህፃን ልጅ ስለያዝኩኝ ምንም ነገር ውስጥ አልተነጋገርንም፣ አለፈ። ከዛ በቅርብ ቀን ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና እንደመለሰ አላውቅም፣ አሳይሃለሁ፣ Deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራልህ ብላ ይዛ ትዝታለች።
ቢኒያም ሽታዬ ቢኒያም ሽታዬ ነው የሚለው ስሙ።
መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ አላውቅም፣ ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል፣ እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ልጅ ሴት ልጅም አለኝ።
Copy link tap tap copy link ሁሉም እንዲሰማው tap ና copy link አድርጉ።
ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጂ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡት ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛ ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱ ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance document ኡን share አደርጋችኋለሁ።
Copy share share copy አድርጉ። ሁሉም ይስማላት ይችን Share አድርጉ ለጓደኞቻችሁ ሁሉ።
አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት ነው አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ እሷ ያለችበት ሞል ውስጥ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ።